እሺ፣ ቃልቻ የሚለው ቃል ጠንቋይ የሚለው ጋር ተመሳሳይ ነው ወይ? ቃልቻ እንደ አካባቢ ነው። አስሉ ቃሉ መነሻው ኦሮምኛ ነው። ወሎ ውስጥ ለምሳሌ ቃልቻ ማለት ጠንቋይ ማለት አይደለም። የሃይማኖት አስተማሪ እዚህ ሀገር ላይ ኡስታዝ፣ ሼክ እንደምንለው ቃልቻ የሚሉበት ሁኔታ አለ በብዛት። የዚህ አይነት ትርጉም ሊይዝ ይችላል። ሌላ አካባቢ ላይ ደግሞ ወይም መዝገበ ቃላት ላይ ብንገባ ቃልቻ ጠንቋይ የሚል ትርጓሜ ተሰጥቶት እናገኛለን። ቃላት ላይ ትርጉሙ ላይ ነው የምናተኩረው። ትርጉም ላይ ነው የምናተኩረው። ስለዚህ አንድ ቃል መጥፎ ትርጉም ሊይዝ ይችላል። ሌሎች የሚበረግጉበት ያልሆነ ደግሞ ሌላ ትርጉምም ሊይዝ ይችላል፣ እንደ አካባቢው ማለት ነው። እንደ አካባቢው፣ እንደ ልማዱ። ስለዚህ ሰዎችን ስሜታቸውን መጠበቅ ወይም ደግሞ የተሳሳተ ግንዛቤ እንዳይዙ መጠንቀቁ ጥሩ ነው። ከዛ ውጭ ግን ለምሳሌ ይሄ ቃል ቃልቻ የሃይማኖት አስተማሪዎች የሚገለጹበት ቦታ ላይ ይሄን ቃል ቢጠቀም ምንም ችግር የለውም። የጠንቋይ ትርጉም የለውም እዛ ቦታ ላይ ቢካሄድ። በጠንቋይ ትርጓሜ የሚሰጥበት ቦታ ካለ ይህን ቃል መጠቀሙ አያስፈልግም። የሃይማኖት ሰዎችን ለመግለጽ አንጠቀመውም። ዋናው ቃላት ትርጉማቸው ነው የምናተኩረው፣ ትርጉማቸው ነው። አንድ ቃል በአንድ ቋንቋ ተናጋሪዎች ውስጥ አንድ አካባቢ መጥፎ ትርጉም ሊይዝ ይችላል። ሌላ አካባቢ ስንሄድ ሌላ ትርጉም ሊይዝ ይችላል። ቃሉ አንድ ነው። ቃሉ አንድ ነው። ጅማ ላይ ሌላ ትርጉም፣ ሀረር ላይ ሌላ ትርጉም ሊይዝ ይችላል። ጎንደር ላይ ሌላ ትርጉም፣ ሸዋ ላይ ሌላ ትርጉም ሊይዝ ይችላል። ስለዚህ የምንናገርበትን ቦታና የሚያዳምጠንን ሰው ከግንዛቤ እናስገባለን። ወላሁ አዕለም።